ከክርስቶስ ጋር አንድ የምትሆነው በጥምቀት ነው ወይስ በእምነት ብቻ?
በጥምቀት ስትይኝ ሳታምን ማለት ነው።
ይሰማል? እኔ እየጠየኩ እኔ ሳላምን አላልኩም። ሳይታመን የሰው ልጅ ሳያምን አይጠመቅም።
አዎ በጥምቀት አላምን ማለት ነው
Already አምኖ ነው የሚጠመቀው። እኔ እያልኩ ያለው በጥምቀት ብቻ ነው። አንድ በጥምቀት ነው አንድ የሚሆነው።
እኮ አምኖ ከተጠመቀ ልክ ነሽ። አዎ አምኖ ከተጠመቀ
ቆይ አንዴ በስነ ስርዓት መልስ brother። እኔ እያልኩ ያለሁት በጣም ግልጽ እኮ ነው።
አዎ አምኖ ከተጠመቀ አንድ ይሆናል። ልክ ነሽ።
ቆይ አንዴ፣ እኔ አምኖ ከተጠመቀ ነው። አንድ ሰው ሲጀምር ሳያምን አይጠመቅም። ሌላ process ውስጥ ሌላ ውስጥ እንዳትገባ፣ ቀጥታ ብቻ መልስ። Okay፣ እኔ የምጠይቅህን ብቻ መልስ። እኔ እየጠየኩ ያለሁት አዳምጥ።
አንቺ አምነሽ ነው የተጠመቅሽው?
እኔ እየጠየኩ ያለሁት ከክርስቶስ ጋር አንድ የሚሆነው በጥምቀት ነው ወይስ ደግሞ በእምነት ብቻ?
አዎ አምኖ ሲጠመቅ በእምነት።
በእምነት ብቻ አይደለም አይደለ?
በእምነት በእምነት።
Mute አድርግ። አንተ ደግሞ ምንድነው? እኔ ምንድነው እንደዚህ የምትሆኑት ፕሮቴስታንቶች?
ምን እናድርግ?
ቆይ mute አድርገው
በእናትሽ ወይ አንተ ቤል መልስላት
Mute አድርግ፣ ያለበለዚያ ትወርዳለህ።
እሷን ሀሳብ ስለገባኝ ነው።
ወይ
እሺ ግን በጥምቀት ብቻ ግን አይሆንም ከክርስቶስ ጋር አንድ።
Mute አድርግ። እኔ አንድ ሰው ሳያምን ሲጀምር አይጠመቅም። አትፍራ። በጥምቀት ብቻ አላልኩም። እኔ አንድ ሰው ሳያምን ይጠመቃል።
Mute አድርገው ቆይ ኬኔዲ።
እኔ እያልኩ ያለሁት በእምነት ብቻ ከክርስቶስ ጋር አንድ መሆን።
አምነሽ ነው አንቺ የተጠመቅሽው? ኤፌሶን
ቆይ አንዴ፣ ቆይ ሌላ ጋር እንዳትዘል፣ ሌላ ጋር እንዳትዘል። እኔ እየጠየኩ ያለሁት point ኤን ሳላስነካ አንዴ ስለ እኔ
አንቺ አምነሽ ነው ወይ የተጠመቅሽው? አይ
ቤሊ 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 እሷ እየጠየቀች ነው።
አሁን አንዴ እያወራን እያወራን ያለነው ስለ መጽሐፍ ቅዱስ ነው።
መልሱ ላይ ትኩረት አድርግ። ጥያቄ
አይደለም ወደ እሷ ብቻ አይደለም መስፍኔ fair ኡን እንጂ እሷ ብቻ ገንጥላ ጥቅስ
አይ
እንዴ
እየጠቀሰች እንዴት ነው የምትለው?
ቆይ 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 የጠየቀችህን መልስ።
ሳይመልስልኝ ነው እንዴ?
ይኸው ጥቅስ እያሳየች ነው። ከዛ ላይ እያየ እያነበብክ
መለስኩላት እኮ ኢየሱስ ክርስቶስን። እሺ ኢየሱስ ክርስቶስን አምኖ ሰው ሲጠመቅ ነው እንጂ ጥምቀት ብቻ ካለች አይሆንም።
ስለ እሷ ተውና አልጠየቀችህም አልጠየቀችም።
ኧረ እኔ
የጠየቀችህን መልስ።
እኔ ስለ ጥምቀት ብቻ መቻልኩኝ።
የጠየቀችህን መልስ።
እሺ
አንድ ሰው በደንብ አዳምጥ፣ አይዞህ እሺ።
ታዲያ
በደንብ ጥርት ያለ ትምህርት ዛሬ እንሰማለን ከአንተ አፍ ማለት ነው።
በቃ እሺ።
Okay አዳምጠኝ። እኔ እየጠየቅኩ ያለሁት በእምነት ብቻ ከክርስቶስ ጋር አንድ መሆን ይቻላል ወይ ወይስ ደግሞ በጥምቀት ነው ከክርስቶስ ጋር አንድ መሆን የሚቻለው? ይሄ ነው በቃ ጥያቄ፣ መልስልኝ።
አዎ ከክርስቶስ ጋር አንድ የሚሆነው ኢየሱስ ክርስቶስን አምኖ ሰው ሲጠመቅ ነው።
ስለዚህ በእምነት ብቻ ግን አይደለም አይደለ?
ኢየሱስ ክርስቶስን አምኖ ሲጠመቅ ያው ቃሉ ላይ አንብቢው ከ26 እና 27 አንብቢው ይገልጽልሻል።
እኮ ኢየሱስ ክርስቶስ አምኖ ሲጠመቅ ነው እንጂ በእምነት ብቻ የሰው ልጅ ከክርስቶስ ጋር አንድ መሆን አይችልም ማለት ነው አይደለ?
ኢየሱስ ክርስቶስን አምኖ ሲጠመቅ ይኸው ቃሉ እዛው ጋር ይነግርሻል።
እኮ እኮ በእምነት ብቻ ግን የሰው ልጅ ከክርስቶስ ጋር አንድ መሆን አይችልም አይደለም ወይ?
የራስሽን conclusion እኮ አይደለም። ኢየሱስን አምኖ ሲጠመቅ
ለምን ይሄንን አትፈታውም? ለምን ይሄንን አትፈታውም?
ቃሉን ነው እኔ የምናገረው። አሁን አንቺ እኮ lead
ከክርስቶስ ጋራ በእምነት ብቻ በእምነት ብቻ አንድ መሆን አይቻልም አይደለ?
ቃሉ ምን ይላል የሚለው ቃሉ ኢየሱስን አምነሽ ስትጠመቂ ከክርስቶስ ጋር አንድ ትሆኛለሽ እያለ ነው።
እኔ ቃሉን አይደለም እኔ ቃሉን እኮ ቃሉ እንደዛ ነው።
እንደ ቃሉን ማለት ምንድን ነው?
እኔ እያልኩ ያለሁት እኔ እኮ እኔ እያልኩ ያለሁት አዳምጠኝ።
ከቃሉ ውጭ ለምን እናወራለን? ኤፌሶንዬ
ይሄ አሁን እንደዚህ ማለት ይሄን አይነት ትምህርት የያዘ ሰው በእምነት ብቻ ከክርስቶስ ጋር አንድ መሆን ይቻላል የሚል ሰው ይሄ ትክክል አይደለም አይደለ?
በእምነት እሺ፣ ኢየሱስ ክርስቶስን በማመን ብቻ ሰው የሰው የእግዚአብሔር ልጅ ይሆናል፣ ይድናል።
አይደለም ወይስ ነው?
ቆይ ስሚ እንዴ በጩኸት እኮ አይደለም።
ነው ወይስ አይደለም ነው? ነው ወይስ አይደለም? መልስልኝ።
ቃሉን እናንበብ፣ ቃሉ ይመልስ። ቃሉ ቢመልስ አይሻልም?
No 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 እኮ ቃሉ እኮ የሚለው እኮ አንድ ሰው አምኖ ሲጠመቅ ከክርስቶስ ጋር አንድ መሆን ይቻላል።
ቃሉን አንብቢዋ ከ26 ጀምረሽ ምን ይላል?
ቆይ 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 እኔ አልረሳውም።
የላይኛውን አትርሺው። ለምን ቆርጠሽ ለምን አወጣሽው?
እኔ ይኸውልህ ቆይ አንዴ እኔ ቆርጬ አይደለም ያወጣሁት።
ለምን ቆርጠሽ አወጣሽው?
በነገራችን ላይ screenshot ሲደረግ Screenshot ሲደረግ አዳምጥ።
እኮ የላይኛውን አንብቢው። የላይኛውን በእምነት በኩል ይኸውልሽ፣ ሁላችሁ በክርስቶስ
እሺ አንዴ አዳምጠኝ። እየተደማመጥን brother፣ በጣም ትላልቅ ሰዎች ነን። በጣም ከኛ እድሜ ያናነሱታችሁ ነው እየሰሙ ይታዘባሉ። እሺ አንዴ እንደማመጥ፣ ከኛ የሚማሩት ነገር ስለሚኖር አንዴ እኮ በቃ እንደ ኤጅ እንኳን እንሁን።
እሺ ልክ ነህ። ይታዘቡ።
Okay እንደ ኤጃችን እንኳን እንሁን።
Okay፣ እኔ ቃሉ አይቆረጥ ነው ያልኩት።
አንዴ አዳምጠኝ።
እሺ ኤፌሶንዬ
እኔ መች ቆረጥኩት? Screenshot ሲደረግ ከመጀመሪያው አላመጣልህ፣ ከአንድ ጀምሬ አላመጣልህ። እንግዲህ screenshot ሲደረግ እንደዚህ ነው የሚመጣው። Okay so እኔ አነብልሃለሁ፣ ችግር የለውም።
እሺ ከ Bible አንብቢልኝ። ከ Bible ሙሉውን አንብቢልኝ ከ26
እሺ አንዴ አዳምጥ፣ አዳምጥ። እኔ ሙሉን ጊዜ የለኝም በነገራችን፣ ሀሳቡ ላይ ብቻ ነው የማወራው። ጊዜ ካለ አንተ ሙሉን ማንበብ ትችላለህ፣ ቤት ላይ ከፍተህ ማለት ነው። እኛ ሀሳቡ ላይ ብቻ ነው።
26 እና 27 ነው እኮ ያልኩሽ። አሁን ሰው እንዳይምታታ ቆርጠሽ አምጥተሽ እንዳይምታታ።
እኮ አነብልሃለሁ አነብልሃለሁ እኮ አነብልሃለሁ አልኩህ እኮ በኢየሱስ ስም እግዚአብሔር ይገስጽህ። አንድ mute አድርግ። እኔ እያልኩ ያለሁት okay በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሷችኋልና አይሁዳዊ ወይንም ግሪክ ሰው የለም፣ ባሪያም ወይንም ሴት ወንድ ጨዋ ምናምን የለም የሚል ነው ሀሳብ ታች ያለው ማለት ነው። Okay, so ይህን ሀሳብ ተይዞ አንድ ሰው በእምነት ብቻ ከክርስቶስ ጋር አንድ መሆን እችላለሁ ቢል ትክክል ነው ወይስ አይደለም?
Okay፣ በእምነት ብቻ ሳይሆን ኢየሱስን አምኖ ሲጠመቅ ከክርስቶስ ጋር አንድ ይሆናል ይላል መጽሐፉ። ምንም ቆርጠን የምንወስደው ነገር የለም።
ጎበዝ በቃ ጎበዝ።
ስለዚህ በክርስቶስ ጋር አምነን ስንጠ
አሁን ቤሊ ምን አለን? አሁን ምን አለን? እሺ አዎ በቃ ቆይ አንዴ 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 በጣም ጥርት ያለ ነገር እንድናወራ ፈልጌ ነው። በጣም ማለት ነው። ይኸው መጽሐፉ የሚለው ሰው አምኖ ሲጠመቅ እኮ አዎ፣ በጥምቀት ብቻ ማንም አይልም እኮ።
አይሆንም፣ በጥምቀት ብቻ አይሆንም እህቴ።
እኛም በጥምቀት ብቻ አንድ ሰው ሲያምን ነው። አንዴ ጥርት ላድርግልህና ልለፍ፣ አንዴ እንዳንወሳሰብ ማለት ነው።
አዎ እንደሱ በይ። አዎ፣ በጥምቀት ስትይ ነበር ቅድም አይደል?
Okay ተባረክ። አንዴ Mute አድርግ፣ mute አድርግ።
በጥምቀት ነው የሚሆነው እያልሽ ነበር።
እኔ በጥምቀት of course በጥምቀት ነው። ይኸው እዚህ ጋር ቃል ቃል እኮ ያስገብ፣ ግን በጥምቀት ብቻ አይደለም፣ ሰው አምኖ ሲጠመቅ ነው። አንዴ mute አድርግ፣ አንዴ ላጥራው። በጥምቀት ብቻ የሚለው ምንድን ነው? በጥምቀት ብቻ እኛ አንልም። የሰው ልጅ አምኖ ሲጠመቅ ይድናል ብለን እናምናለን። Okay, so
በጥምቀት አይልማ፣ ኢየሱስን አምኖ ሲጠመቅ ነው።
የሰው ልጅ አምኖ ቆይ አንዴ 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 ላጥራ።
በጥምቀት የሚለው ፈረሰ ማለት ነው አይደል?
እሺ አንዴ ላጥራ፣ አንዴ ላጥራ፣ አንዴ ላጥራ፣ ላጥራ፣ ላጥራ። እሺ አንዴ፣ ከዛ ስህተት ከሆንኩኝ ታርመኛለህ። አንዴ ላጥራ፣ mute አድርግ። ጎሽ okay። በእምነት ብቻ የሚለው ማለት ነው። በእምነት ብቻ የሰው ልጅ በእምነት ብቻ ይድናል የሚለው ወይ ደግሞ ከክርስቶስ ጋር አንድ የሚኮንበት በእምነት ብቻ ነው የሚለው ዛሬ ምንድነው ፈርሷል፣ ፈርሷል። እንዳያችሁት በእምነት ብቻ ሳይሆን ከክርስቶስ ጋር አንድ የሚኮነው በጥምቀት ነው። አምኖ ሲጠመቅ ነው ብሎ ማለት ወንድማችን
በጥምቀት አይለበስም። ጥምቀት አሁን ቀረ ማለት ነው። በጥምቀት ክርስቶስን እንለብሳለን የሚለው ቀርቷል ማለት ነው።
ለምንድን ነው የቀረው?
ክርስቶስን እንለብሳለን የሚለው ቀረ ማለት ነው።
ቆይ ቆይ፣ እንለብሳለን አንለብሰውም፣ እሱን መጽሐፍ ቅዱስ ያው ስለሚናገር ችግር የለው። አሁን ግን የተማመንበት ቆይ አንዴ የተማመንበት የተማመንበት ቆይ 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 አንዴ አዳምጥ አዳምጥ፣ ችግር የለውም አዳምጥ።
አይደለም፣ ቀረ ማለት ነው። በጥምቀት አይለበስም። ከታች ያላችሁ ሙሉን ገንጥላ ነው ያነበበችው። አይለበስም፣ አይለበስም በጥምቀት።
አሁን ስለተመታ በጣም እንትን እያላችሁ ነው። በእምነት ብቻ okay፣ የሰው ልጅ አምኖ በእምነት ብቻ ከክርስቶስ ጋር አንድ ይኮናል የሚለው ማለት ነው።
በጥምቀት ይለበሳል ወይ?
ክርክር ዛሬ የለም። በቃ ፈርሷል፣ ፈርሷል።
ይለበሳል በጥምቀት?
በኢየሱስ ስም ፈርሷል፣ ፈረሰ።
በጥምቀት ይለበሳል ወይ?
ይኸው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል።
በጥምቀት ይለበሳል ወይ? ሳታምኚ ሳታምኚ ነው
በደንብ zoom አድርጊው ኤፌሶን።
ይኸው በቃ ቆይ ቆይ ቆይ፣ የማመኑና
ሳታምኚ ነው ወይ? ኢየሱስን ሳታምኚ ነው?
ቆይ አንድ አዳምጥ። ይኸው አንድ ሰው ያምናል ይጠመቃል። ያመነ የተጠመቀ የማርቆስ ወንጌል ምዕራፍ 16 16 ላይ
ሳያምነ ሳያምነ
ይድናል።
አንቺ አሁን ሳታምኚ ነው የተጠመቅሽው በአብዛኞቻችሁ።
Okay ሌላ ጥያቄ ነው። ቆይ ይሄንን ግን አምነሃል አይደለ?
ስለዚህ አልለበሳችሁም ማለት ነው።
አንድ ሰው በእምነት ብቻ የሚል እንደ በእምነት ብቻ ከክርስቶስ ጋር አንድ መሆን እንደማይችል እሱ ላይ ተማምነናል አይደለ?
አምናችሁ ነው የተጠመቃችሁት?
እሱ ትጠይቀኛለህ፣ promise እኔ ትጠይቀኛለህ አልኩህ። Okay ግን እዚህ ጋር ከክርስቶስ ጋር አንድ ቆይ አንዴ ከክርስቶስ ጋር በእምነት ብቻ የሚለውን ፈርሷል ማለት ነው።
አምናችሁ ነው የተጠመቃችሁት? ከታች ያሉ ይስሙ። ስለዚህ አልለበስሽም ማለት ነው። አምነሽ ስላልተጠመቅሽ።
Okay ፈርሷል ማለት ነው አይደለ? ፈረሰ አይደለ?
ሳታምኚ አይሆንም። ኢየሱስን ሳታምኚ አይሆንም።
በእምነት ብቻ ማለት በቃ በጥይት እንደዚህ ተመቷል።
ጥምቀት አይባልም ጭራሽ።
በእግዚአብሔር ቃል እንዲህ እንዲህ ተመቷል ማለት በእምነት ብቻ የሚለው። እሺ አሁን ቀጥል ጠይቅ።
የለም ጥምቀት አያለብስም ብለናል፣ ተስማምተናል። በቃ በጥምቀት አይለበስም።
በጥምቀትማ ይኸው እኮ በጥምቀትማ ትለብሳላችሁ አለ እኮ ቃል በቃል ተቀብሎናል።
እሺ በኢየሱስን አምነሽ ነው የተጠመቅሽው?
በእምነት ብቻ የሚፈረሰ እንጂ ይኸው ከክርስቶስ ጋር የተጠመቃችሁ ነው የሚለው።
ኢየሱስን ሳታምኚ ሳታምኚ ነው ሳታምኚ ነው ወይ ኢየሱስን
ኧረ ለምን አምኖ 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 ይኸው አምኖ ከክርስቶስ ጋራ ስለ እኔ አይደለም፣ ስለ መጽሐፍ ቅዱስ ጠይቅ።
አምነሽ ነው አንቺ የተጠመቅሽው? አምነሽ ነው ወይ የተጠመቅሽው?
ስለ መጽሐፍ ቅዱስ ጠይቅ።
አምነሽ ነው ወይ የተጠመቅሽው?
ከክርስቶስ ጋር አንድ የምትሆነው በጥምቀት አምነህ ስትጠመቅ ነው። ሲቀጥል ደግሞ ይህ በጥምቀት ብቻ በጥምቀት ብቻ
ይቆራረጣል መስፍን እ? አምነሽ ነው የተጠመቅሽው?
እስኪ አንዴ አንዴ
ኤፌሶን
ቆይ አንዴ
tap tap እያደረጋችሁ ቤቱን follow አድርጎ እየተቆራረጠ ነው ብሏል። ያው እንዳይቆራረጥ አንዴ tap tap follow ም እያደረጋችሁ ቤቱን follow
እንዴ አንቺ ካልለበስሽ ሌላውን ልበሱ የምትይው ለምንድን ነው?
ቆይ አንዴ እኛ ለብሰነዋል በክርስቶስ ኢየሱስ።
አንዴ ቤቱን follow አድርጎ ቀጥሉ።
እሺ በእምነት ብቻ ቆይ አንዴ ቆይ አንዴ አንድ አዳምጥ።
አምነሽ ነው
አሁን ወደ አሁን አንተ ደግሞ ተጠይቃለህ ተራህን ማለት ነው።
አምነሽ ነው ወይ የተጠመቅሽው?
አንዴ አዳምጥ፣ እየተደማመጥን
ቤሊ እያዳመጥካት
አምነሽ ነው ወይ የተጠመቅሽው?
ቤሊ እያዳመጥክ እንዴ
እሺ መልሽልኝ።
ወይ ሳትጠይቅ በነገራችን ላይ ሳትጠይቅ
ቤሊ አዳምጥ።
የኔ ይቆራረጣል መሰለኝ።
ዝም ብለህ
የእሷ ነው ዘግይቶ የሚደርስ።
Mute አድርግ።
ቤሊ አንተ ነው የሚቆራረጠውና መጀመሪያ አስጨርሳትና አንተም ጠይቃታለህ መጨረሻ ላይ የእሷን አዳምጥ።
ቤሊ አንዴ
እንረዳ።
ያለበለዚያ ወይ ወርዳ ተመለስ እንዲሰራልክ mute አድርግ።
ቤሊ አንዴ ቆይ እፍዬ ሳትጀምሪ፣ እሷ ስትናገር አፏ ላይ አትቁም። እኛ ውይይታችሁን ፈልገን ነው እዚህ ወደ 200 ሰው ቁጭ ያለው።
መስፍኔ ይቆራረጣል እንዴ? ወይ ወጥቼ ልምጣ እንዴ? ቆይ
እሺ ችግር የለውም። ውጣና ነው ውጣና ነው ውጣና ነው።
ወተና
መስፍኔ መስፍኔ
ቤት አቤት ኪዳን።
አንድ
ከነ ቅድም
ከምንድን ነው ሁለታችንም የተማመን ነው። እታች ያለው ልጅም ራሱ አሁን ከመጣ ቤሊ ሀሳቤን በመሀል እያቋርጠኝ ስለሆነ ነው። አንድ mute አድርገው ወንድማችን፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ሆናችኋልና ይላል እና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል እና ይላል። Okay፣ ለብሳችሁታል። So እዚህ ጋር ምን አለ ወንድማችን በላይ ነው በላይ እሱ ምንድን ነው ያለው? ከክርስቶስ ጋራ በእምነት ብቻ አንድ መሆን ይቻላል። ስለ አይ ከክርስቶስ ጋራ አንድ የሚሆነው የሰው ልጅ አምኖ ሲጠመቅ ነው። Okay፣ ሲጠመቅ። ስለዚህ በእምነት ብቻ የሚለው ዛሬ እንደዚህ ተመቷል ማለት ነው። በምን ቃል?
ዋሽተሻል፣ ኤፌሶን ዋሽተሻል።
በእግዚአብሔር ቃል። ዋሽቻለሁ። እሺ የዋሸሁበት ንገረኝ።
አዎ በቃ ልንገርሽ፣ ይኸውልሽ ሰው ኢየሱስ ክርስቶስን ሳያምን በጥምቀት ክርስቶስን አይለብስም።
የዋሸሁበት እኔ ሳያምን አላልኩም፣ ሳያምን አላልኩም፣ ሳያምን አላልኩም፣ ሳያምን አላልኩም።
ይህ ተስማምተናል።
መቼ ሳያምን አልኩኝ? አንድ ሰው አምኖ ከክርስቶስ ጋር አንድ የሚሆነው አምኖ ሲጠመቅ ነው።
እሱን ሲያስገባ እንዴ
ግን በእምነት ብቻ የሚለው ግን አይሰራም
የለም በጥምቀት ብቻ አይለብስም ተብለን ተስማማን አይደል? በጥምቀት አይለብስም ብለን ተስማማን አይደል?
በጥምቀት እኔ እኮ በጥምቀት ብቻ ማንም አይልም እኮ bro። በጥምቀት ብቻ ማንም አይልም።
በቃ አሁን ቅድም ጥምቀት እያልሽ ስለ በጥምቀት ይለብሳል ስትይ አልነበር እንዴ?
ግን አሁን አንተ ቆይ አንተ ግን በእምነት ብቻ እንደማይለበስ ተናግረሃል አይደለ?
ቆይ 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 መጀመሪያ ስሚያ እንዴ ጆሮ የለሽም እንዴ?
በእምነት ብቻ ቆይ ቆይ በእምነት ብቻ በእምነት ብቻ እንደማይለበስ ግን ተናግረሃል አይደለ?
ሁሌ ማውራት ነው እንዴ?
በእምነት ብቻ አይለበስም፣ አንድ መሆን አይቻልም አይደለ?
ቆይ እሺ ልንገርሽ። እሺ አንድ ደቂቃ እስቲ አየሩ ሰጂ
ከክርስቶስ ጋር በእምነት ብቻ እኮ ከክርስቶስ ጋር አንድ
እስቲ አየሩ ሰጂ ቆይ እንናገር እኛም።
ከክርስቶስ ጋራ በእምነት ብቻ አንድ አይኮንም አይደለ?
ቤሊ እንዴ አዳምጥና ትጠይቃለች መልስላት። አልጨረሳችሁም እኮ እሷ ትጨርስና ቀጥሎ አንተ ትናገራለህ።
ከክርስቶስ ጋራ በእምነት ውሸታም ስላለኝ ከክርስቶስ ጋራ አንድ በእምነት ብቻ አንድ መሆን አይቻልም አይደለ? ያው እንትን በል ቤሊ መልስ። ከክርስቶስ ጋራ በእምነት ብቻ አንድ መሆን አይቻልም አይደለ? ይሄ መልስ።
አለሽ እኮ ቤሊ አለሽን።
እሺ አሁን ዝም ዝም ልበይ በይና እኔ ደግሞ ልናገር።
በቃ እሺ ከክርስቶስ ጋር የጠየኩህን ብቻ መልስ።
ቆይ mute አድርጉ ሌሎቻችሁ። ኤፌሶንም mute አድርጊ፣ Mute አድርጊ፣ Mute አድርጊ።
የጠየኩህን ብቻ መልስ።
እሺ mute አድርጊ። አየር ለመውሰድ እኮ በጣም ተናገርሽ እኮ።
የጠየኩህን ብቻ እሺ፣
እሺ mute አድርጊ።
ዝም እላለሁ። እኔ አፌን mute አደርጋለሁ።
እሺ mute አድርጊ።
አፌን mute አደርጋለሁ። ችግር የለውም።
መስፍኔ ሰዓት
አውጣ።
Mute አድርጊልኛ።
ስጣቸው እንጂ መስፍኔ።
Okay ምንድን ነው የተስማማነው ነገር? ቆይ ስሙ። ምንድን ነው የተስማማነው? አንደኛ በጥምቀት የእግዚአብሔር ክርስቶስን መልበስ እንደማይቻል፣ ለምን? እምነት ተነጥሎ ማለት ነው። ቅድም ገንጥላ ጥቅሱን ስለመጣችሁ ማለት ነው።
ይኸው
ቆያ ስሚያ ስሚያ፣ ለምንድን ነው
No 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 ከእምነት ጋራ ከእምነት ጋር አትዋሽ፣ አትዋሽ። እኔ ያላልኩትን አትበላ።
ቆይ እኔ አልዋሸሁም እኮ ለእኔ ልናገር። ቅድም ጥቅሱን ከላይ ያለውን አላነበውም ብለሽ በስንት መከራ አስነበብኩሽ።
ዋሽተሃል። ለምን እኔ እምነት የተለየ ጥምቀት አላልኩም።
ቆይ ስሙ ከታች ስሙ በቃ ስለዚህ ሰው ኢየሱስ ክርስቶስን ያምናል።
እምነት የተለየ ጥቅስ አላልኩም። እምነት የሌለው አላልኩም።
ቆይ ኢየሱስ ክርስቶስን ያምናል፣ ይጠመቃል። ካልተጠመቀስ? ካልተጠመቀ ይድናል። ለምን? መጽሐፍ ቅዱስ እንዳጠምቅ አላከኝም ወንጌልን እንድሰብክ እንጂ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17።
እሺ ቆይ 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 ኧረ ቆይ የት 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 ነው ጳውሎስ እንዳጠመቀ ደግሞ ጳውሎስ እንዳጠመቀ ደግሞ እኔ ራሴ ያሳያለሁ።
ቆይ ስሚ፣ ቆይ ስሚኛ፣ ቆይ ስሚያ፣ ቆይ አንዴ ልናገር። ሁለተኛ እሷ አምና አልተጠመቀችም።
ጳውሎስ እንዳጠመቀ ቆይ ሌላ ነገር ሌላ ቦታ ውስጥ አትሂድ።
ስለዚህ
ሌላ ቦታ ውስጥ አትሂድ።
ቤሊ እኔ ነኝ mute ያደረኩ።
እንዴ
ቤሊ እኔ ነኝ
እንዴ ለእሷ እሷ የምታስበውን ነው እንደ የምትናገረው። በሰዓት እሺ አድርገው፣ በሰዓት አድርገው።
ይኸው ይኸውልህ፣ ቆይ አዳምጠኝ።
ሁለት ሁለት ደቂቃ ስጠን።
ቆይ የጠየቀችህን መልስና እዚሁ ጥቅስ ላይ ቆመ መጀመሪያ እሷ የጠየቀችህን ቆይ
ለምንድን ነው መጽሐፍ ቅዱስ እኮ አንድ ጥቅስ አይደለም መስፍኔ።
ቤሊ አዳምጥ፣ ወይኔ በማርያም አዳምጥ። መጀመሪያ ነው የምናገረውን አዳምጥ። ለእሷ 2 ደቂቃ እሰጣለሁ። አዳምጥ። አተማነ እንዳላስወጣ ኢየሱስ ያድናል ብለህ የገባ አትደባልቅ። ቤሊ አሁን 2 ደቂቃ እሷ ትጠይቃለች። እዚህ ጥቅስ ላይ ቆማ ትመልስላታለህ። 2 ደቂቃ ደግሞ አንተ እሷን እዚህ ጋር ትጠይቃታለህ። በቃ አለቀ። በጥቅሱ ላይ ብቻ ታወራላችሁ። ስለዚህ መጀመሪያ ለእሷ መልስላት፣ ቀጥሎ ደግሞ ለአንተ 2 ደቂቃ ይሰጣል። መልስላት።
እሺ።
ጠይቂ አንቺ እንደፈለግሽው ጥቅሱ ላይ
አዎ በአጭሩ እንዲመልስልኝ በእምነት ብቻ ከክርስቶስ ጋር አንድ መሆን ይቻላል ወይስ አይቻልም?
አዎ ይቻላል። ሰው በእምነት እንደሚድን ሌላ ቦታ ተጽፏል።
አምጣ አምጣ አምጣ። ከክርስቶስ ጋር ከክርስቶስ ጋር ሁለት አይነት ቃል እንደተናገረ ብቻ እንትን በሉ እዩ።
በቃ
ከክርስቶስ ጋር አንድ በእምነት አንድ ትሆናላችሁ የሚል አምጣ መረጃ።
አይደለም፣ ቆይ ነው Okay። ከላይ በእምነት የእግዚአብሔር ልጅ ትሆናላችሁ ይላል።
መረጃ አምጣ። ይሄ ከክርስቶስ ጋር አንድ ትሆናላችሁ የሚል ይሄ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይልና ማለት ነው ይልና አልቆመም።
ያው ከላይ 26 ላይ አንብቢው።
Okay፣ እዚህ ጋ ስርዓተ ነጥቡን ተመልከት። ከዛ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ነው የሚለው፣ የተጠመቃችሁ እንጂ okay ያመናችሁ ብቻ አይልም። አንተ ምን አልከኝ? ምናል ከክርስቶስ ጋር አንድ የምትሆኑት በእምነት ነው አልክ። አምጣ መረጃ።
አዎ okay፣ ላስረዳሽ፣ ብዙ ቦታ ላስረዳሽ። ለምሳሌ ቆይ ዮሐንስ 3:16 እንሂድ።
መረጃ፣ መረጃ፣ መረጃ።
ቆይ ልሂድ፣ ስለ ክርስቶስ ስለ እምነት ላውራሽ።
ዮሐንስ 3 16 እሺ፣ ክፈተውና ለጥፈው ወይም ክፈተው።
በእርሱ የሚያምን የዘላለም፣ ቆይ ልንገርሻ፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ይላል።
በእምነት ብቻ በእምነት ብቻ በእምነት ብቻ ቆይ አንዴ፣ በእምነት ብቻ ከክርስቶስ ጋር አንድ ትሆናላችሁ ይላል።
በእርሱ የሚያምን አዎ፣ በእርሱ የሚያምን ነው የሚለው። ቆይ ስለ በእምነት ምን ኧረ እባክሽ
አይልም። ሌላ ጥቅስ፣ ሌላ ጥቅስ፣ ሌላ ጥቅስ የለም። እኔ ሰዓት የለኝማ። ሌላ ጥቅስ
ቆይ መሀል መሀል አትግቢ።
እዚህ ላይ ቆምና መልስላት።
ኧረ በእናትሽ አንቺ
አይልማ።
ቆይ ቤሊ ቤሊ ቤሊ
ሰዓት የለኝም።
ለምንድን ነው ሰው እንዳያወራ የምትፈልጊው? ሰው እንዳያውቅ የምትፈልጊው?
ቤሊ።
አንተ ለምንድን ነው መስፍን እሷን የምትደግፋት? አስሬ እንዴ?
ቤሊ፣ እኔ ማንንም አልደገፍኩም። አስተምሮ መጽሐፍ ቅዱስ ላይ ነው ያለሁት እኔም። አሁን ከዚህ ርዕስ ውስጥ አትውጡና እዚህ ጋር ጨርሱ። በቃ ሌላ
አልወጣንም። በእምነት ምን እንደሚገኝ እያስረዳኋት ነው።
እኮ የምጠይቅህን መልስ፣ ሌላ ጥቅስ አትጥራ።
ኢየሱስን ማመን
እኔ በእምነት
እዚህ ጋር
ለምን አልጠቅስም እንዴ?
መስፍኔ ሌላ ሰው ይፈልጋል። ለሌላ ሰው እድል ስጡ እንጂ ቤል በቃ
በእምነት ቆይ አንዴ በእምነት በእምነት
አይደለም። እሷ እኮ በጩኸት cover አድርጋ ለመውጣት ነው የፈለገችው።
200 ምናምን ሰዎች አላችሁ።
ቤሊ በቃ አንዴ mute አድርግ።
ቤቱን follow አድርጉ።
አንዴ
ቤቱን follow አድርጉ።
መስፍኔ mute።
ሌሎቻችሁ
200 ቆይ አንዴ ተረጋጉ። Mute አድርጉ አንዴ። ሞስዬ mute አድርግ። በፍቅር ነው የምንወያየው። ቤሊም በፍቅር ነው እየተወያየ ያለው። አይ አለመደማመጥ ይፈጠራል፣ ውይይት ነውና ቅር አይበላችሁ። ቤቱን follow አድርጉ፣ follow አድርጉ። ማንኛውም ሰው በእውቀት የሚያወራበት ቤት ነው። ስድብ አንፈልግም። ኦርቶዶክስን መሳደብ አይፈቀድም እዚህ ቤት፣ ፕሮቴስታንትን መሳደብ አይፈቀድለትም። ስለዚህ ቤቱን follow አድርጉ። Tap tap share copy link ም አድርጉ። አሁን እኔ የምላችሁ ለሁለታችሁም ነው። ቤሊ የምጠይቀው እዚህ ጋር በተጻፈው ነው። እሷ የምጠይቀው በዚህ ጋር ነው። እዚህ ጋር በተጻፈ ጽሁፍ ነው የምጠይቁት። ለአንተም 2 ደቂቃ ይሰጣል።
ለምን የእግዚአብሔር ቃል አንድ ጥቅስ ላይ አስረ መሄድ ነው እንደምትፈልገው?
ቆይ ቆይ ቆይ፣ እዚህ ላይ የተባለውን ብቻ እንድትመልሱ ነው እኛ የምንፈልገው።
No, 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 no.
አሁን እሷም
አይደለም። የእግዚአብሔርን ቃል እዚህ ጋር አድርገህ እንደ ሰውን ይወናበዳላ በአንድ ጥቅስ እንዴ?
ቤሊ ቆይ።
አይወናበድም።
ቤሊ ልጠይቃት እስኪ አንዴ።
ኬኔዲ አንድ ሞስስ mute አድርግ።
ይኸውልህ
እኔ mute የምታነሱ ከሆነ
እኔ ቤት
ስጠኝ እሺ።
ሌላ
አንድ ደቂቃ ስጠኝ please፣ አንድ ደቂቃ ስጠኝ።
እንደ ሰውን በአንድ ጥቅስ እንዴት ታወ ይወናበዳል? መወናበድ የለበትም።
Mute አድርግ ኬኔዲ፣ ኬኔዲ mute አድርግ። በቃ ሞሰስም ሌሎቻችሁም mute አትክፈቱ። አሁን ኤፌሶን የምትጠይቂውን በዚሁ ርዕስ ጠይቂው።
አዎ፣ እኔ እያልኩ ያለሁት ይኸውልህ ከክርስቶስ መጽሐፉ ከክርስቶስ ጋር አንድ የምትሆኑት በጥምቀት ነው ብሎ ካስቀመጠ ቃል በቃል so አንተ ደግሞ በእምነት ብቻ ነው ብለሃል። ስለዚህ በእምነት ብቻ የሚል አዳምጥ እንዴ እኔ አዳምጥ።
በጥምቀት ብቻ ነው ወይ? አንቺ አምጪ።
እኔ ከጥምቀት ብቻ ነው በእምነትና ጥምቀትን አያይዞ ሁለቱን አትነጣጥላቸው።
በቃ እንደሱ ብለሽ ተናገሪ።
እኮ አትነጣጥላቸው። እኔ መቼ ነጣጠልኩ ሲጀመር?
አሁን በጥምቀት እያልሽ ስለነበረ ነው።
አንድ ሰው አምኖ እኮ ከይኸው በጥምቀት ይላል እኮ፣ ይኸው የተጠመቃችሁ ይላል እኮ።
ሳያምኑ ኢየሱስን ሳያምኑ ነው እኮ ሳያምኑ?
ይኸው የተጠመቃችሁ ይላል እኮ። No ሳያምን እንዴት ሲጀመር ሳያምን የሰው ልጅ እኮ አይጠመቅም bro።
አንቺ አምነሽ ነው የተጠመቅሽው?
አሁን ስለ እኔ አይደለም እያወራሁ ያለሁት።
እንዴ?
አሁን ስለ አንተ ላይ ነው እየጠየኩህ። እኔ ላይ ጥያቄ
አንቺ ሳትለብሺ አይደለም። ቆይ አንቺ ሳትለብሺ
ቆይ ይኸውልህ
እኔ ላይ ጥያቄ ሲኖር ትጠይቀኛለህ አልኩህ እኮ።
አይደለም እንዴ?
መስፍኔ ለምን ታደርገኛለህ? Please.
ኬኔዲ እኔ አስወጣለሁ፣ አስወጣለሁ። አንተ ልጅ ደግሞ የህፃን
አስወጣኝ። በወጣ ነው የሚሻለው። በወጣ ነው የሚሻለው።
መጀመሪያ አንቺ ሳትጠመቂና ሳትለብሺ ነው ሌላው ድረስ የምትይው።
ችግር የለውም። ወጣ ነው።
ቀጥሉ በቃ እሺ። እኔ ስራ ተጠርቼ ነው።
መስፍኔ ከኤፌሶን ጋር ባወራ ደስ ነው የሚለኝ።
አይ አትሂጂ አትሂጂ። አምነሽ ነው የተጠመቅሽው። እንዳትሄድ መስፍኔ።
ቤል እድል ስጠኝ ለእኔ ከኤፌሶን ጋር ባወራ ደስ ነው የሚለኝ። መስፍኔ ላወራ እችላለሁ?
አውራት፣ ስራ ላይ ነች። ግን ያው ቀጣይ ኒቆዲሞስ አለ። በነገራችን
መስፍኔ ለምን ትሸሸዋለች ጥያቄውን? ግን አምና ነው የተጠመቀችው። ትንገረኝ፣ ለብሳለች ወይ?
No.
መጀመሪያ
No.
ኧረ ቤሊ፣ ኧረ ቤሊ ትሸሸዋለች
ቤል
አረ መስፍኔ ለምን እሷ ትሸሻለች ጥያቄ?
ትላለህ። ኧረ በእናትህ ተው ቤሊዬ፣ ደግሞ እንደው ምኑ ጋር ነው የሸሸው?
በቃ እሺ። አይ አይደለም አምና አልተጠመቀችም። ስለዚህ ነው እኮ የምትሸሸው።
ቤል አንዴ እንዳወራት እኔ ፍቀድልኝና ከኤፌሶን ጋር ላውራ።
ፈቃደኝነቷን ጠይቃት። ኤፍዬ መችሻል?
ቆይ እኔ
ኤፌሶን ከኔ ጋር ማውራት
ስራ ላይ ስለሆንኩኝ ማለት ነው።
ማርኮን ጋር
አረ ተረጋጋ። ምን ሆናችሁ ነው እንደው? ወይኔ ምን ሆናችሁ ነው? አንዴ ተረጋጋ። ከታች አንድ ሰው ወይ መስፍን አንዳችሁ ቀጥሉ፣ ስራ እስክጨርስ ድረስ አለሁ እዚህ።
ኒቆዲሞስ፣ ኒቆዲሞስ።
እሺ ያው ካልተመቸ ራሴ ልቀጥል ነበረ። ኒቆዲሞስ
በቃ መስፍን፣ እኔም ለወጣ ነው። በቃ ለወጣ ስለሆነ አንደኛ በጥምቀት ብቻ እንደማይለበስ ዛሬ ከኤፌሶን ጋር ተስማምተናል።
ቆይ ቤሊ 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 ቤሊ፣ ይኸውልህ ተስማምተናል የሚለውን ተወውና አንተ ራስህ በጥምቀት እንደሚለበስ አምናሃል። እዚህ ውስጥ ምንም 200 ምናምን ሰው አለ፣ ያዳመጥን ነው። አሁን እሱን ተውና
አላለ አይ አላመንኩም። እኔ ኢየሱስን ሳታምን እንደሚለበስ አልተስማማንም። ሁለተኛ እሷን መልበሷን አልነገረችንም፣ ወጥታለች።
ቆይ ተረጋጋ ቤሊ። እንዴ ቤሊ ከኒቆዲሞስ ጋር ቀጥል።
ሳታምን ስለሆነ
ያው ኒቆዲሞስ አለ፣ ቀጥል ከሱ ጋር። ያው እድሉን ሰጠው።
እሺ ኒቆዲሞስ የእሷን ሀሳብ ትቀጥላለህ?
ለምን ትወጣለህ?
እሺ ትቀጥላለህ ኒቆዲሞስ።
እሺ ቆያ በህፃናት ጥምቀት ነው የምታወሩት ወይስ በጥምቀት ጀነራል?
እ?
በጥምቀት ነው የምታወሩት ወይስ በህፃናት ጥምቀት ነው የምታወሩት?
ጥምቀት የትልቅ የህፃን የ5 ዓመት የ50 ዓመት የሚል የለም። ጥምቀት ጥምቀት ነው።
እኮ በህፃናት ጥምቀት ነው infant baptism ነው የምታወሩት ወይስ normally baptism ነው የምታወሩት?
ጥምቀት ሁሉንም ያካትት ጥምቀት ከተባለ ጥምቀት ነው። ሶስት ጥምቀት ይላል መጽሐፍ ቅዱስ ላይ። 10 አይነት የለም እኮ፣ አንድ ጥምቀት ነው።
እሺ ለምሳሌ ሮሜ 6 ላይ ባለው ጥምቀት እነሳና ቅዱስ ጳውሎስ እሱ ጋር ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን እያለ ይናገራል። ከክርስቶስ ጋር አንድ የምትሆነው በምንድን ነው?
ኢየሱስን ሳያምኑ ነው አምነው ነው የተጠመቁት? አንተ የምታስበው?
ስጠይቅህ መልሰህ ሳይሆን የምትጠይቀኝ መልሴን ትመልስና ትጠይቀኛለህ።
አይ እኔ በዛ ጋር የማነባው ጥምቀት ሲል ኢየሱስን አምኖ የተጠመቀ እንደሚል ነው። አንተ ግን ጥምቀቷን ብቻ ነጥለህ ከሆነ አይሆንማ።
እኔ ነጠልኩኝም አልነጠልኩኝም አላልኩኝም። አይ ጥያቄ ስጠይቅ የፈጠረ ቶሎ ብለህ defensive አትሁን። ጥያቄ ነው የጠየኩህ፣ ጥያቄ መልስ።
አይደለም defensive እኮ አልሆንኩም። አንተ ኢየሱስን ሳያምን መጠመቅ ካልከኝ አንስማማም ማለት ነው።
እኔ ምንም አላልኩኝም እኮ፣ ቃሉ እንደሚለው እዛ ጋር ማመን አለማመን አልተጻፈም አይደለ?
ጥምቀት Definition ኣችን ተለያየ ማለት ነው።
አምኗል እዛ ጋር ምናምን የሚል የለም። ኧረ ቤሊ ለምርም አትመልሰው። አንድ ጥያቄ ገና ገና አብዬ
በቃ ስለዚህ ኢየሱስን አምኖ መጠመቅ ነው እያልከኝ ያለው።
አዎ፣ አንድ ሰው አምኖ ክርስቶስን አምኖ ይጠመቅ ነው እዚህ ጋር እየተናገረ ያለው። ስለዚህ አሁን እዚህ ጋር ወይስ ከክርስቶስ ኢየሱስ ጋር እንሆን ዘንድ የተጠመቀን እያለ ይናገራል። ስለዚህ ከክርስቶስ ጋር አንድ የምትሆነው በምንድን ነው? በጥምቀት ነው ወይስ በምንድን ነው?
ኢየሱስን አምነ ስትጠመቅ ነው እዛ ጋር የሚለው ጳውሎስ። አዎ።
ስለዚህ ከክርስቶስ ጋር አንድ የምትሆነው በጥምቀት ነው ማለት ነው። ከእምነት ባልተለየ ጥምቀት።
ኢየሱስን አምነ ስትጠመቅ ጥምቀትን አትገንጥለው።
አልገነጠልኩትም። ከእምነት ባልተለየ ጥምቀት እያልኩ ገነጠልኩ ትለኛለህ።
አዎ።
አሁንም ስለዚህ
ኢየሱስን ሳያምን የተጠመቀ ግን ይለብሳል እዚህ ላይ።
ኧረ ቆይ እንዴ፣ ጥያቄን እየጠየቅኩ መሀል ላይ ገብተህ ስለዚህ ከክርስቶስ ጋር
እንዴ እኮ እናጥራውና እንሂዳ፣ ክፍሉን እናጥራና እንሂዳ።
እኮ ቆይ እኮ እየጠራ ነው። ከክርስቶስ ጋር አንድ የምትሆነው
Okay፣ ኢየሱስን ሳያምን የተጠመቀ እሺ ይለብሳል።
ኧረ እስቲ አንድ ያስጨርሰኝ እንዴ። ከክርስቶስ ጋር አንድ የምትሆነው በጥምቀት ነው በእምነት ነው?
ኢየሱስ ክርስቶስን አምነህ ስትጠመቅ።
እኮ በእምነት ነው ወይስ በእምነት ብቻ ነው?
አትቁረጠው። ሁለቱንም ሁለቱንም አትቁረጠው።
ቆይ
ጳውሎስ አልቆረጠውም።
እኮ ቆይ እስቲ አንዴ ቤሊ ተረጋጋ።
ኢየሱስን አምነህ ስትጠመቅ
አንዴ አንዴ፣ እኔ የጠየኩህ ምንድን ነው?
እንዴ
ከክርስቶስ ጋር አንድ የምትሆነው በእምነት ብቻ ነው ወይስ አምነህ ስትጠመቅ ነው?
ኢየሱስ ክርስቶስን ታምናለህ፣ ትጠመቃለህ። ያመነ የተጠመቀ እንደሚል መጽሐፍ።
እኮ ከክርስቶስ ጋር አንድ የምትሆነው በእምነት ብቻ ነው ወይስ አምነህ ስትጠመቅ ነው?
ያመነ የተጠመቀ ይላል መጽሐፍ።
እኮ ከክርስቶስ ጋር አንድ የምትሆነው
መስፍን
አትገንጥለው፣ ሁለቱንም አትገንጥለው።
በእምነት ብቻ ነው ወይስ
ሐዋርያቶቹ በጻፉበት መንገድ ተናገር። ገንጥለህ ለራስህ እንደሚመችህ ልታደርግ አትችልም።
ኧረ አልገነጠልኩም። ቤሊ እየጠየቅኩህ ነው አይደለ እንዴ? አልተናገርኩም እኮ እኔ እኮ ገና እየጠየቅኩህ ነው።
እምነትንም አትገንጥል፣ ጥምቀትንም አትገንጥል።
እየጠየቅኩህ ነው። አንድ ሰው ከክርስቶስ ጋር አንድ የሚሆነው ከክርስቶስ ጋር አንድ ሰው አንድ የሚሆነው በእምነት ብቻ ነው ወይስ አምኖ ሲጠመቅ ነው?
አዎ ኢየሱስ አመነ የተጠመቀ ወዳጄ።
ስለዚህ አንድ ሰው ከክርስቶስ ጋር አንድ የሚሆነው አምኖ ሲጠመቅ ነው።
ኢየሱስን ሳያምን አይሆንም፣ አንድ አይሆንም።
እኔ እምነት ላይ እኮ አልመጣሁም። እኔ እኮ ሳያምን እኮ አላልኩኝም።
እንዴ የምትፈልገውን እንዴ አንተ ምን ሞኝ ሞኝ እመስልሃለሁ እንዴ?
አያምን አላልኩኝም።
የምትፈልገውን እያመጣ ፖለቲካ ልትሰራ የምትፈልገው?
ወይ ፖለቲካ ጥያቄ ከመጽሐፍ ቅዱስ ጥቅስ አንስቼ የእሱ ፖለቲካ ከመሰለ ቤሊ እኔ አላውቅም።
እንዴ ጥምቀትን ገንጥለ ገንጥለ ለምሳሌ ኢየሱስ ክርስቶስን አንተ አምነህ ነው የተጠመቀው?
ግን እየጠየቅኩ ነው ያለሁት እኮ በእምነት ብቻ ይኸውልህ፣ በእምነት ብቻ ነው ወይስ እንዴ?
ቆይ አምነህ ነው ወይ የተጠመቀው?
ቤሊ ለምንድን ነው አንድ ጥያቄ ስትጠይቅ እሱን ላለመመለስ ዞረ ጥያቄ የምትጠይቅ?
እየመለስኩልህ እኮ ነው። ጳውሎስ ያለው አምናችሁ ስትጠመቁ ነው ነው ያለው አልኩ።
እኮ ስለዚህ ቆይ እኮ ስማኝ፣ አንድ ሰው ልክ በዚህ ጥቅስ መሰረት ከክርስቶስ ጋር አንድ የሚሆነው አምኖ ሲጠመቅ ነው እንጂ
በዚህ ጥቅስ አይደለም። መጽሐፍ ቅዱስን በብዙ ጥቅስ ነው የምናየው። እና አንተ በምትፈልገው በአንድ ጥቅስ እኮ አይደለም የምናየው።
እኮ እንሄዳለን፣ የፈለኩ ጋር እንሄዳለን፣ ችግር የለም። አሁን ግን እዚህ ሮሜ 6 ላይ እንደሚናገረው አንድ ሰው ከክርስቶስ ጋር አንድ የሚሆነው ሲያምን ብቻ ሳይሆን አምኖ ሲጠመቅ ነው ማለት ነው።
ሲያምን ብቻ ሲጠመቅ ብቻ አላለም ጳውሎስ። ሲጠመቅ ብቻ ብሏል ብሏል።
እዚህ ጋርም አምኖ ሲጠመቅ፣ እሺ፣ አምኖ ሲጠመቅ፣ ኧረ እኔ ሲጠመቅ ብቻ አላልኩኝ።
እሱ ጋር ሲጠመቅ ብቻ ብሏል ወይ?
እኔ ሲጠመቅ ብቻ አላልኩኝም።
ታዲያ በቃ አሁን ብቻ ብቻ አትበሉ እያልክ አሁን ደግሞ ብቻ ብለህ መጣ።
ካስፈለገ እሺ፣ አንዴ እስቲ ቆይ ቤሊ ተረጋጋ። አንዴ ቆይ ይቅርታ። እሺ እዚህ ክፍል ላይ
ስለዚህ በጥምቀት አይለበስም ማለት ነው። ሳያምን በጥምቀት አይለበስም። በዚህ ተስማማናል።
እሺ፣ እዚህ ክፍል ላይ እምነት የሚለው የቱ ጋር ነው?
ኢየሱስን ሳያምን ነው የሚጠመቀው።
እዚህ ክፍል ላይ እምነት የሚለው ምኑ ጋር ነው?
አንተ ንገረኛ፣ ኢየሱስን ሳያምን ይጠመቅ ነው የሚለው እሱ ጋር?
አረ እዚህ ጋር እምነት የሚለው ምኑ ጋር ነው? ስጠይቅ ትጠይቀኛለህ እንዴ?
5:1 ላይ ሂድልኝ፣ ሂድ። 5:1፣ ሮሜ 5 ቁጥር 1።
እዚሁ ጋር ነው ያልኩህ። ልክ እኔ ጥቅስ ሌላ ቦታ ላይ ልይ ስል እዚሁ ላይ አልከኝ አይደል?
No እንደዚሁ ጋር
እዚሁ ጋር ሳይ
መጽሐፍ ቅዱስ አንድ ጥቅስ ነው እንዴ?
እኮ እሺ፣ እዚህ ጋር እምነት የሚለው የት አለ?
ሮሜ 5:1 ላይ ሂድልኝ፣ እዛው ጀርባው ጋር ቁጥር ምዕራፍ 5 ቁጥር 1።
እዚህ ጋር እምነት የሚለው የት አለ? እምነት የሚለው እዚህ ጋር እዚህ ጋር እኔ ይኸውልህ፣ እሺ አንድ ጊዜ ስማኝ።
ምዕራፍ 5 ቁጥር 1 ሂዳ እዛው ጋር።
በዚህ የምትስማማ ከሆነ እንስማማ። አንድ ሰው ለመጠመቅ እምነት፣ እሺ ቆይ አንድ ጊዜ የምትስማማ ከሆነ መልስ አሁን ስለ ጥምቀት ስጠይቅህ እምነት እንዳትል።
5:1 ላይ ሂድ።
እምነት አንድ ሰው ቆይ ኧረ አንድ ጊዜ
አነሳለሁ እንዴ? ኢየሱስን ማመን ኢየሱስን ማመን ተንቆ ጥምቀት ብቻ ይሆናል እንዴ?
ቤሊ እስቲ አንድ ጊዜ ተረጋጋ፣ ስማኝ።
እሺ።
አንድ ሰው ለመጠመቅ ማመን ያስፈልገዋል አስቀድሞ። ትስማማለህ?
Okay፣ አምናል አንተ? ሳያምን የተጠመቀስ?
ትስማማለህ ወይ?
እሺ አዎ፣ ሳያምን የተጠመቀስ?
ትስማማለህ ወይ?
ስማኛ፣ ሳያምን የተጠመቀስ ይለብሳል?
ለምሳሌ አውቆ አዋቂ ሆኖ
አዋቂ የሆነ ምንም ሆነ የለም፣ ህግ እንትን አያስቀምጥም። ጥምቀት አንድ ነች።
ያስቀምጣል።
የት አለ? እስቲ ሳያምን የተጠመቀ በጥምቀት ብቻ ይለብሳል የሚል አሳየኝ።
አንዲት ናት። አንድ ሰው ለማመንና ላለማመን ማገናዘብ አለበት አይደለ? ስለ ሕፃናት እየጠየቀኝ ከሆነ ለማመን
የአርቲ ሳያምን የተጠመቀ ይለብሳል የሚል አሳየኝ። ወደ ምንም logic ኡን ተወው።
እሺ፣ ለምሳሌ እዚህ ጋር ማስተማሩ ነው ማመን ማጥመቁ ነው የቀደመው? ማቴዎስ 28 ላይ
ኧረ በእናትህ ሳያምን ሰው ተጠምቆ ክርስቶስን ይለብሳል የሚል አሳየኝ።
ይኸው ንገረኝ። እዚህ ጋር እዚህ ጋር መጠመቁ ነው የቀደመው ወይስ ማስተማሩ ነው የቀደመው?
የት ነው የት ነው የቱ ጋር? እዚህ ጋር ያመኑ ሰዎች ናቸው። 5:1 ላይ እኮ ሄደልኝ ያልከኝ በእምነት የጸደቁ ሰዎች ናቸው ወደዚህ ወደ ጥምቀቱ ማቴዎስ 28 Okay፣ ማቴዎስ 28 ላይ እሺ፣ ምንድን ነው የሚለው እዛ ጋር?
ማቴዎስ 28 ላይ ነኝ። ማቴዎስ 28 ከቁጥር 16 20 እዚህ ጋር ማጥመቁ ነው እዚህ ጋር የቀደመው ወይስ ማስተማሩ ነው የቀደመው?
Okay። ስለዚህ ዝም ብላችሁ ከመንገድ ሰው እየጎተታችሁ አጥምቁ ነው እያለ ያለው ክርስቶስ?
ልክ ይኸውልህ ቤሊ ስጠይቅህ መልስ አትጠይቀኝ። ከቅድም ጀምሮ እንደዚህ ስታደርግ የነበረው
አይደለም። ያንተን ሀሳብ እኮ ስላልገባኝ ነው። በጣም በክርስትና ውስጥ እኮ weird የሆነ ነገር
ቤሊ። እሺ ችግር የለም ለአንተ ይሁንብህ። አሁን የጠየኩህ ያለሁት አሁን የጠየኩህ ያለሁት ልብ ብለህ ስማኝ።
ቆይ አይደለም
ጥያቄን ከመለስክ በኋላ እኔን ትጠይቀኛለህ። አሁን እዚህ ጋር እኔ የጠየኩህ ያለሁት ምንድን ነው?
እሺ
እዚህ ጋር ማጥመቁ ነው የቀደመው ማስተማሩ ነው የቀደመው?
መጀመሪያ ወንጌል ስብከት ነው የሚቀድመው ወዳጄ። ለምን አንድ ጥቅስ ይዘን አንሄድም? ወንጌልን ለፍጥረት ሁሉ ስበኩ ነው የሚለው መጀመሪያ።
አንብበው እስኪ እዚህ ጋር ምንድን ነው የሚለው? እሺ እዚህ ጋር ምንድን ነው የሚለው? አንብበው።
እዚህ ጋር አንድ ጥቅስ አይደለም መጽሐፍ ቅዱስ እንዴ የሚያመችህን ብቻ መተህ ወንጌል ሳይሰበክ እንዴት ሰው ይጠመቃል?
አንብበው። ኧረ አንብበው።
ምን ይላል? አንብበው።
ከፈትኩልህ እኮ እንድታነበው ከፈትኩልህ አይደል?
እሺ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እያስተማራችኋቸው ቆይ እኔ እንትን ስለ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። እሺ።
እሺ ማጥመቁ ነው ማስተማሩ ነው እዚህ ጋር የቀደመው?
ማስተማሩ ነው የሚቀድመው። እዚህ ጋር አጻጻፉ ነው። እንግሊዘኛውን ይኸው፣ የእናንተን አንድምታ ይኸው፣ ከፈለግ አንድምታችሁንም ይኸው፣ የኦርቶዶክስ
እንግሊዝኛ ነው። እሺ አንድ ጊዜ ጠብቀኝ።
አንድምታችሁን ይኸው፣ ማስተማር ነው የሚለው የሚቀድመው የኦርቶዶክስ አንድምታ።
ቆይ አይ ላሳየህ። ቆይ እሱን ላሳየህ። ስለዚህ የኦርቶዶክስ አንድነት ትቀበለዋለህ ሙሉን?
እሺ። አይ ይህን የጻፈውን አንተ የቤተ ክርስቲያኗን አትቀበልም? የራስህን ነው
ሙሉውን ትቀበለዋለህ ወይ? የማትቀበለውን ነገር እንደ መከራከር አድርገህ ስታቀርብ አንዳንድ ጊዜ
እንዴ? በቤተ አባቶች ያሉትን አትቀበልም እንዴ?
የእንግሊዝኛውን version ልክፈትልህ። ቆይ አንድ ጊዜ።
አባቶች ያሉትን አንድምታውን አምጣው። King James Version ን ወይ አምጣው እንግሊዘኛው።
እኮ ላመጣልህ ነው እያመጣሁልህ እየከፈትኩት ነው።
በቃ ስለዚህ አሁን የእሱ ሀሳብ ገብቷችኋል ወገኖች። መንገድ ላይ ሰውን ሰብስባችሁ ዝም ብላችሁ ሳያምን በግድ አጥምቁት እያለ ነው።
አላልኩኝም። እኔ እያለሁ ቤሊ at least በወጣ በወጣ እኮ በወጣ እኮ ወጣሃል ትለኛለህ።
ታዲያ ታዲያ ጥምቀት ይቀድማል ያልከው ምኑን ነው? ጥምቀት ይቀድማል ያልከው ምኑን ነው? አይደለም፣ ይቀድማል ያልከው ምኑን ነው?
እንዴ በወጣ እዚህ ጋር ቁጭ ብዬ፣ ኧረ ቆይ ቤሊ ተረጋጋ። እሺ።
አይደለም፣ ያጠራን እንለፍ፣ ሰው እንዲያውቀው።
ይኸው
ጥምቀት ይቀድማል ያልከው ዝም ብላችሁ ጎትታችሁ አጥምቁ እያልክ ነው?
ስንት ነው ይሄ የሚለው? ይሄ ይታያል አይደል? ይኸው Matthew፣ ቆይ አንዴ maybe bright
No, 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 no፣ መጀመሪያ መስማማት አለብን። ጥምቀት ይቀድማል ስትል ኑና ጎትታችሁ ከመንገድ ዝም ብላችሁ አጥምቋቸው እያልክ ነው?
ቆይ አይ ኧረ ቆይ ቤሊ፣ የእንግሊዝኛውን ክፈተው አልከኝ።
ምንም የትም አትሄድም ወዳጄ።
ስከፍተው ደግሞ ቆይ ቆይ ብለህ እንደማያዋጣ ስታውቅ ቆይ አንድ ጊዜ እሺ። ይኸው Matthew 28:19 ይላል።
አይደለም። እሺ።
እሺ፣ New International Version ኑ ምንድን ነው የሚለው?
No, no, no፣ King James Version ኑን አምጣ።
Therefore go and make disciples of all nations.
King James Version ኑን አምጣ።
King James Version ብቻ ነው የምትቀበለው?
አንተ የሚያመችህን ጎትታ መጣ።
ይኸው ሁሉም ይኸው የሁላ translation አለ። ከፈለክ የ King James ም እዚህ ጋር አለ።
በቃ ስለዚህ አሁን እያልኩ ያለሁት መጀመሪያ ይኸውልህ በሀሳቡ እንስማማ።
ይሄ እንዳለ አለ። እሺ ቆይ ቆይ ኧረ ቆይ mute አድርግ አንድ ጊዜ ቤሊ፣ አንድ ጊዜ።
አንተ እያልክ ያለው ሄዳችሁ ከመንገድ ላይ ቆይ ዝም ብለህ ቆይ ቆይ
የእንግሊዝኛ ይከፈታል። ሲከፈት ደግሞ ቆይ ብለህ ደግሞ እንደማያዋጣ ቆይ
No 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 ታዲያ እንደዛ ካልክ ለምን አንድምታውን አላመጣም? ያ የኦርቶዶክስን አንድምታ ለምን አላመጣም?
ኧረ ቆይ አንዴ ተረጋጋ እንዴ ቤሊ።
አንድ ብንዳምጥ
እሺ ምንድን ነው የሚለው እዚህ ጋር? Therefore go and make disciples of all nations, baptizing them baptizing them in the name of the Father and the Son and the Holy Spirit።
ይኸውልህ እሺ ቆይ ቆይ mute አድርገው፣ mute አድርገው። እሺ okay ወንድሜ አንድ ነገር ሰውን እሺ ሰውን ሳያምን ጎትታችሁ አጥምቁ ነው ሀሳቡ?
እዚህ ጋር ማስተማር የሚለው
ንገረኝ።
እሺ አንድ ጊዜ mute አድርግ። ከዚህ በኋላ mute ን ካነሳ ቤሊ ላስወጣህም እችላለሁ። አንድ ጊዜ ተረጋጋ።
ለምን ትፈራለህ?
እሺ እዚህ ጋር
ምን እያለ ነው?
ኧረ ቤሊ፣ እንግሊዝኛውን ክፈት አልከኝ አይደል?
ንገረኝ።
ከፈትኩት። ይኸው እያነበብን ነው። ይኸውልህ ምን ብሎ የሚናገረው? Therefore go and make disciples of all nations, baptizing them in the name of the Father and of the Son and of the Holy Spirit አለ። Baptizing ከሚለው በፊት teach የሚለው ነው።
Okay እሺ ልናገር።
Teach የሚለው ነው እዚህ ጋር? እኮ teach የሚለውን አሳየን።
እሺ ልናገር። ስማኛ ስማ። እሺ አሁን የእሱ ሀሳብ ምንድን ነው? መንገድ ላይ ሰውን ስታገኙ ጎትታችሁ አጥምቁትና ቆይ
Teach የሚለው የኔ ሀሳብ እኔ ያለው የኔ ሀሳብ እኔ ራሴ እናገራለሁ። አሁን እዚህ ጋር teach የሚለው ምኑ ጋር ነው?
አይ እንዴ ቃሉ መጀመሪያ ንግባባ፣ ምን እያልክ እንደሆነ
እንዴ Teach የሚለው ምኑ ጋር ነው? እሺ እንቀጥል። New Living Translation።
ምን እያልክ እንደሆነ ንግባባ። ስማኛ።
ቆይ ቆይ አንዴ mute አድርግ። አንዴ አንዴ mute አድርግ፣ mute አድርግ። እሺ New Living Translation: Therefore go and make disciples of all nations, baptizing them in the name of the Father and of the Son and of the Holy Spirit። እዚህ ጋር teach የሚል አለ? የለም። እንቀጥል።
እሺ ወዳጄ ልንገርህ፣ ቆይ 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 እኔ ደግሞ ልናገራ።
እሺ English ቆይ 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 አንዴ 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 ቆይ ትናገራለህ። ቆይ አንዴ ቤሊ። Go therefore and make disciples of all nations, baptizing them in the name of the Father and of the Son and of the Holy Spirit። Teach የሚለው ምኑ ጋር ነው እዚህ ጋር? እስካሁን ሶስት version አለ።
ብቻ ልናገራ ወዳጄ ብቻህን ያዝከው።
አራተኛ ኧረ ቆይ አንድ ጊዜ እንዴ ብቻዬን አወራለሁ፣ ችግር የለብኝም። ከፈለክ ታች መሆን ትችላለህ። ማንም ያስገድደህ የለም። እሺ አራተኛ version እንመልከት። Therefore go and make disciples of all nations, baptizing them in the name of the Father and of the Son and of the Holy Spirit። እዚህ ጋር teach የሚለው ምኑ ጋር ነው? የለም። አምስተኛ እንመልከት። Therefore having gone, disciple all the nations, baptizing them in the name of the Father and of the Son and of the Holy Spirit። ከዛ እነሱ የሚፈልጓት ብቻ አንድ version ከዚህ ሁላ አስቡት፣ ከ15 በላይ የሚበልጡ፣ ከ20 የሚበልጡ version ኖች ከነሱ ከሱ ሙሉ King James Version ብቻ ነው እነሱ የሚንጫጩበት። ይኸው እዚህ ጋር ምንድነው የሚለው? የ King James Version